ዛሬ ደግሞ ውብዬ በነ አብርሽ ቻናል በጣም ክፍት ብሏት ከምንም በላይ ውብዬ በጣም የምታሳዝን ልጅ ነች። እኔ እንጃ ውብዬን መቼም የማያውቃት ሰው የለም። የናሂ ባልተቤት ነች ማለት ነው። ሁላችንም እናውቃታለን፣ ሁላችንም ደግሞ እንከታተላታለን። በጣም ጥሩ ፍቅር ያላቸው ጥሩ ቤተሰብ ያላቸው ልጆች ናቸው። መቼም አንዳንድ ጊዜ ሸይጣን ይገባልና ሁላችንም ጥንቃቄ ብናደርግ ነው የምንለው። ነገሮች ሲመጡ ታግሰን ማለፍ የሚያክል ነገር የለም። ዋናው ነገር ደግሞ ትዕግስት ነው። ዛሬ እንደምታዩት በአብርሽና በሩታዬ ቻናል ብቅ ብላለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ብያለሁኝ። ውድና የተከበራችሁ የኔ ማወሎ ቲዩብ ተከታታዮች ውድ እህቶቼ እንዲሁም ወንድሞቼ እንዴት ናችሁ? ደህና ናችሁ? ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሲቀጥል ደግሞ ዛሬ ውብዬ በነ አብርሽና በነ ሩታዬ ቻናል ብቅ ብላለች። እንደተለመደው ትናንትና መጥታ ነበር፣ ይኸው ዛሬም አለች ማለት ነው። እኔ prank መስሎኝ ነበር፣ እንደኔ prank የመሰለው አንደኛ ነገር ማመስገን የምፈልገው ሩታዬንና አብርሽን ነው። በጣም ድንቅ ልጆች፣ የእውነት የትንስ ትልቅ የትንስ ትልቅ የሆኑ ልጆች ናቸው። ብዙን ነገር ታግሰው ማለፍ የሚችሉ፣ ለሰዎች አርአያ የሚሆኑ፣ ለሰው መልካም የሚያስቡ፣ የእውነቴን ነው የምነግራችሁ ማለት ነው። በጣም ጥሩ ልጆች ናቸው። አብርሽና ሩታዬን አላህ ትልቅ ደረጃ ያደርሳቸው እያልኩ ዱዓ አረግላቸዋለሁ። በጣም ጥሩ ልጆች የእውነቴን ነው። እኔ እንጃ። እኔ ግን በነገራችን ላይ ውብዬ የሚመስለኝ prank ነው። እንደ ያንን ፍቅር ያንን ትዳር እንደዚህ ብጥብጥ የሚባል ነገር prank እንደሆነ ነው የማምነው። ያው ትንሽ ጠጋ ብዬ ቻናሌ ላሳደግ ብላ ይሆናላ። እኔ እንደዛ ነው እያሰብኩ ያለሁት። እንግዲህ prank ይሆንላቸው ማለት ነው። ማንም ሰው ትዳሩን እንዲበትን እንዲጣላ አንፈልግም። ሁላቸውም ተግባብተው ሰላም ፈጥረው እንዲሰሩልን ነው የምንፈልገው። ግን አብርሽና ሩታዬን አለማድነቅ አይቻልም። በጣም ነው ማደንቃቸው፣ በጣም ማለት ነው። ከምንም በላይ በጣም ጥሩ ልጆች፣ በጣም የማደንቃቸው ልጆች ናቸው ማለት ነው። አብርሽና ሩታዬን ለሰው መልካም የሚያስቡ የእውነት የትንስ ትልቅ ናቸው። እኔ ከ YouTuber ሁሉ እነሱን አለማድነቅ አይቻልም። የእውነቴን ነው የምነግራችሁ። ብዙ ፈተና ብዙ ስቃይ አልፎ እዚህ ደረጃ የደረሱ በጣም ጥሩ ልጆች፣ በጣም ትልቅ ደረጃ የደረሱ ልጆች ናቸው ማለት ነው። እና ሩታዬና አብርሽን የማያውቅ ሰው የለም መቼም። ሁላችንም እንወዳቸዋለን፣ እናከብሯቸዋለን። እውነቴን ነው የምነግራችሁ። በጣም ደስ የሚሉ ልጆች፣ በጣም ደስ የሚሉ ጥንዶች ናቸው ማለት ነው። እውነቴን ነው። አሁንም እንግዲህ ውብዬን ለማስታረቅ ከዛ ከዚህ እያሉ ነው። በጣም ጎበዞች፣ ለሰው መጥፎ የማያስቡ፣ ራሳቸው አድገው ሰውን የሚያሳድጉ፣ እኔ እንጃ በጣም ነው የምወዳቸው። ባሉበት ፈጣሪ ይጠብቃቸው ነው የምለው ማለት ነው ውዶችዬ። እና እንግዲህ ውብዬን ምን ትመክሯት አላችሁ? እኔ መቼም ዝም ብለሽ ቤት ሄደሽ ባሉካሽን እቅፍ አድርጊ ነው የምለው፣ እንደኔ እንደኔ ማለት ነው። እውነቴን ነው። በጣም ያሳዝናል። መቼም ማንኛውም ሰው እኛም ብንሆን እንወዳለን፣ እናፈቅራለን፣ እንኖራለን ብለን ተስፋ እናደርጋለን። ግን ፈጻሚው ደግሞ አንድ አላህ ብቻ ነው ማለት ነው ውዶችዬ። እና ውብዬን እንድትታረቅ ተስፋ አለን ማለት ነው። ትታረቃለች ብለን ሁላችንም እንግዲህ ዱአ እናድርግ። በጣም ደስ የሚሉ ጥንዶች፣ ለሰዎች ትምህርት የሚሆኑ፣ የእውነት ፍቅራቸው በጣም ነው የሚያስቀናው። በጣም በጣም ማለት ነው። የእውነቴን ነው። ከምንም በላይ የምቀናባቸው ዩቱበሮች ናቸው ማለት ነው። እነ አብርሽና እነ ሩታም እነ ውቤም ደግሞ ከባልተቤቷ ጋር ማለት ነው። በጣም ደስ የሚሉ ለዚህ prank ሲደራረጉ ደግሞ በጣም ነው የሚወዳት እሱም፣ አረ ይሄ prank ነው እንዴ prank ነው እያልክ ነው። እኔ መቼም እኔ እንጃ እንግዲህ ሁሉም ነገር አላህ ነው የሚያውቀው። እኛ እናወራለን እንላለን እንጂ ማለት ነው ውዶችዬ። እንግዲህ እስኪ ውብዬንና ናሂን እንዲታረቁ እንላለን ማለት ነው። እንደኛ የመዳም ቅመሞች እኛ አንደኞች እንግዲህ ከሁሉም ነን። ሲፋቱም ሲጋቡም ደስታቸውንም ክፏቸውንም ሁለዚህም ከጎናቸው ነን። እነሱም ደግሞ በጣም ጎበዞች ናቸው። አብሶ የቡታጅራ ዩቱበሮችን ማመስገን እፈልጋለሁ ከምንም በላይ ማለት ነው። በባለፈው የሆነ ቪዲዮ ሰርቼ እኔ ስም መጥቀስ አልፈልግም እንጂ ላኩብኝ ማለት ነው። ያንን ቪዲዮ አጠፋሁኝ። ግን እነ የቡታጀራ ዩቱበሮች መሻላ ተባረከላ ለሰው መጥፎ አያስቡም። ምንም አይነት ቪዲዮ ብንሰራ በእነሱ ላይ የሆነ strike ነገር አይልኩ። በጣም ጎበዞች ናቸው። ለዚህ ለዚህ አደንቃቸዋለሁ ማለት ነው። የእውነቴን ነው። በጣም ነው የማደንቃቸው። ለራሳቸው አድርገው ሰውን ማሳደግ የሚጥሩ ልጆች ናቸው እና አብሶ አብርሽና ሩታዬ በጣም ጎበዞች ናቸው። የብዙ ልጆች ህይወት እየቀየሩ ነው። ለራሳቸውም ለሰዎችም የሚጠቅሙ ልጆች ናቸው እና ሁላችሁም subscribe እየሄዳችሁ አድርጓቸው ይደጉ። እነዚህ ገና ገና እድሜያቸው 30 ያልሞላ ልጆች እዚህ ደረጃ መድረስ ማለት በጣም ደስ ይላል ማለት ነው። ሁላችንም እና ውዶቼ እስኪ ቪዲዮ like አድርጉ፣ subscribe አድርጉ፣ share አድርጉ ማለት ነው። ውዶቼ ሁላችሁንም እወዳችኋለሁኝ። የአብርሽና የሩታ አድናቂዎች በሙሉ እየመጣችሁ like፣ share፣ subscribe አድርጉ። ሩታዬን የሚወድ ብቻ ማለት ነው። ሩታዬን አብርሽን የሚወድ በሙሉ like፣ subscribe፣ share በማድረግ አበረታቱ ማለት ነው ውዶችዬ። እንግዲህ ውብዬም እንድትታረቅ እንላለን። እንግዲህ አብርሽ እና ሩታዬ እንደሚያስታርቋቸው ተስፋ አለን። ከነሱ አታልፍም ብያለሁ እና ውዶችዬ ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ቪዲዮ ዛሬ እዚህ ላይ ያበቃል ማለት ነው። እንግዲህ አንድ ነገር የምነግራችሁ ነገር ሁላችንም ቢሆን ትዕግስት አድርገን በሶብር የሚመጣብንን ነገር ቻል አድርገን ማለፍን የሚያክል ነገር የለም። የእውነቴን ነው የምነግራችሁ። እንኳን አንድ ቤት እያለን ቀርቶ አይደለም ማንኛውም ሰው ይጋጫል። የማይጋጭ ማንም ሰው የለም። እንኳን አይደለም ሰውና ሰው አብረው እየኖሩ እኛ ራሱ ስንራመድ እግራችን ይጋጫል። ስለዚህ እንግዲህ እኔ የምለው ነገር ሁላችንም ሶብር ማድረግ፣ ትዕግስት ማድረግ፣ የሚመጣብንን ነገር መቋቋም፣ ብዙ ነገሮችን ችሎ ማለፍ፣ ችሎ ማለፍን የሚያክል ነገር የለም። እውነቴን ነው። ችሎ ማለፍን የሚያክል ነገር የለም። ትልቅ ደረጃ የምንደርሰው ችለን ብናልፍ፣ ችለን እናልፋለን። ብዙ ነገሮችን ከመስማት እንቆጠባለን፣ ከመስራት ብዙ ነገር ማለት ነው። እና አብርሽና ሩታዬ ውብዬ እንደሚያስታርቁ ተስፋ አለኝ። ሁላችሁም እንግዲህ አብርሽና ሩታዬን የምትወዱ በ like፣ በ subscribe፣ በ share አብሽሩ ማለት ነው። እወዳቸዋለሁ። ባላችሁበት ፈጣሪ ይጠብቅልኝ። ውድድድ ነው ማድረጋችሁ የሩታዬ አድናቂዎች በሙሉ ሁላችሁም ማለት ነው። የአብርሽ አድናቂዎች የወንዶች በላይ ማለት ነው። በጣም ጎበዝ፣ ጠንካራ፣ ሚስቱን ለማንም የማይሰጥ የማይደራደር ልጅ ነው። ሩታዬም እንደዛው ብዙ መጽዋዕትነት የከፈለች፣ ብዙ ነገሮችን ችላ ያለፈች፣ የእውነት በጣም ብዙ ነገሮችን ችላ ያለፈች ልጅ ነች እና ሁላችንም እየሄድን እነሱን የምናሳደጋቸው እኛንም ደግሞ ትናንሾቹ ዩቱበሮችን ለማሳደግ ሞክሩ። ሁላችንም ተባብረን እንደግላለሁ ማለት ነው ውዶችዬ። እንግዲህ መቼም ሩታዬን የማይወድ የለም። በእሷ ሩታዬን የኔን ፍልቅልቅ ማለት ነው የሴቶች ተምሳሌት፣ እሷን የማይወድ መቼም የለም። አለ እንዴ? ኧረ የለም የለም ማለት ነው። እንግዲህ ሩታዬን የምትወዱ በሙሉ like፣ subscribe፣ share እያረጋችሁ አበረታት ማለት ነው። እወዳችኋለሁ፣ አከብሯችኋለሁ ውዶችዬ። እኔም እሷን ስለምትወዱልኝ በጣም ነው የምወዳችሁ፣ በጣም ነው የማከብሯችሁ ከምንም በላይ ማለት ነው ውዶችዬ። እና እስኪ like አድርጉ ማለት ነው። Subscribe አድርጉ፣ share አድርጉ። ውብዬም እንድትታረቅ እንላለን። መቼም ከአብርሽና ከሩታዬ አታልፍም፣ ያስታርቋታል ብዬ ተስፋ አለኝ ማለት ነው። እንደምትታረቅም ተስፋ አለን፣ ሁላችንም እንደሚታረቁም ተስፋ አለኝ ማለት ነው ውዶችዬ። ይታረቃሉ። እንግዲህ መቼም ታውቃላችሁ የእነሱ ፍቅር በጣም ነው የሚዋደዱት። ከምንም በላይ ብዙ ነገሮችን ችለው የሚያልፉ ልክ እንደ አብርሽና እንደ ሩታ ብዙ መጽዋዕት ያሳለፉ ልጆች ናቸው። ከመጀመሪያ ጀምራችሁ ተከታትላችኋቸው ከሆነ ለእነሱ መጥፎ ማሰብ አያስፈልግም። እንግዲህ ይታረቁ ነው የምንለው ማለት ነው። እንደኛ ያው የውስጡን እንግዲህ የቤታቸውን ማንም ሰው የሚያውቅ የለም ከነሱ ውጭ። ያው እኛ የምናወራው ሚዲያ ላይ እንደመጡት ልክ እንዳወሩት አድርገን ነው እንጂ ማንኛውም ሰው የቤታቸውን የሚያውቅ ሰው የለም። ቤት ውስጥ በብዙ ነገር ተጣልተውም ተነጋግረውም ሊሆን ይችላል። ያንን ደግሞ ራሳቸው ተመካክረው እንደሚፈቱት ተስፋ አለን ማለት ነው። እኛ እንግዲህ የምናወራው ሚዲያ ላይ የመጣልንን ነው። ውዶችዬ ሁላችሁንም ሰላም ሁኑልኝ። Like, sub share አድርጉኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁኝ።